ፈሳሽ ቆሻሻ ምድጃ፣ ጭስ አልባ ምድጃ፣ ዘመናዊ ምድጃ ማለት ነው። ያው ሽንት ቤት በር ያለው፣ መስኮት ያለው፣ የተለሰነ የተለቀለቀ የእጅ መታጠቢያ 3 ሊትር ጎማ ያለው አሟልተናል። ቤት ውስጥ ያው የውሃ መጠጫችን ጀሪካ አለ፣ አፈጠባብ ጀሪካ አለ። ቀድተን የምንጠጣበት ያው አፈጠባብ ጎማ ነው። ብርጭቋችንም በስርዓቱ እየታጠበ መጀመሪያ ጠረጴዛው ተወልውሎ እዛ ላይ ላስቲክ አንጥፈን እዚያ ላይ ብርጭቆችን ደርድረን ከዛ እያጠብን እያመጣን ነው ምንጠጣ ከጎማ ላይ ማለት ነው። ያው እንግዲህ እነዚህን ነገሮች በማሟላታችን ያገኘ ነው ጤነኞች ሆነናል። ጤነኞች ነን። ልበ በሽተኛ የሆነ የለም። በውሃ ወለድ በሽታ የታመመ ሕፃን የለም። እኛ ጤነኞች ነን። ልጆቻችን ጤነኞች ናቸው። ሙሉ ጤናችንን አግኝተናል። ጠዋት ላይ ለተማሪዎች ጠዋት ተነስተን ሽንት ቤት ሄደን ተመልሰን እጅ ከታጠብን በኋላ ተመልሰን መጠን የልጆቻችን ቁርስ ሰርተን አብልተን እንሰዳለን። ጠዋት ላይ ማለት ነው። እኛም እንመገባለን። እንደገና 6 ሰዓት ላይ ደግሞ ያው ምሳችንን በስርዓቱ አዘጋጅተን እንበላለን። ያው እንግዲህ ቀደም ይህንን ሳናሟላ የነበረብን ችግር ብዙ ጉሌት ነበረው። እንዴት ቢባል አንደኛ አካባቢያችን ንጹህ አልነበረም። በቃ ሽንት ቤት በየሜዳው ነው የምንጸዳዳ፣ ዝንቦች አሉ፣ አይን መታመም አለ፣ የሆድ ህመም ነበረ። አሁን ግን ጤነኞች ነን፣ ልጆቻችንም እኛም ጤነኞች ነን። አካባቢያችንም ንጹህ ነው፣ ዝንብም የለ ጠፍቷል። በቃ ደስተኞች ሆነን ንጹህ ሆነን ተቀምጠናል።
በምስራቅ ጎጃም ዞን ስናን ወረዳ የአምስትያ ቀበሌ ሴት የልማት ቡድንና የ1 ለ5 መሪዎች የጤና ፓኬጆችን ለመተግበር በየጓሯቸው የተለያዩ ስራዎችን እየሰሩ ይገኛሉ። እማወራዎቹ በጤና ኤክስቴንሽን ባለሙያዎች ድጋፍና ምክረ ሀሳብ መሰረት የደረቅና የፍሳሽ ቆሻሻ ማስወገጃ መጸዳጃና ሻወር ቤቶችን አዘጋጅተው እየተጠቀሙ ነው። የሰውና የእንስሳት መኖሪያን ከመለየት ጀምሮ የቤት ውስጥ ንጽህና አጠባበቃቸውም የተሻለና የሚበረታታ ነው። የቤት ውስጥ የመገልገያ እቃዎቻቸውን ንጽህናቸው በተጠበቀ መልኩ እያስቀመጡም ይጠቀማሉ። የመጠጥ ውሃቸውም ንጽህናው የተጠበቀ እንዲሆን ከእንስራ ወደ አፈጠባቢ ጀሪካ አሸጋግረው ይጠቀማሉ። የጤና ፓኬጅ አተገባበራቸውም በምን ሁኔታ ላይ እንደሚገኝ የቡና ለጤና ፕሮግራም አዘጋጅተው የልምድ ልውውጥ ያደርጋሉ። ስለ ጤናም ይወያያሉ። እርስ በርስ እየተገማገሙም አተገባበራቸውን የሚያሳይ ደረጃ ያስቀምጣሉ። የጤና ኤክስቴንሽን ባለሙያዎችም ከእማወራዎቹ ጋር በቅርበት በመገኘት ድጋፍ ያደርጋሉ። የጤና ፓኬጁ በገዳማዊት ቀበሌም ከሞላ ጎደል እየተተገበረ ይገኛል። በመሆኑም በአምስትያና በገዳማዊት ቀበሌ ያለው ልምድ ወደ ሁሉም የወረዳው አካባቢዎች ቢስፋፋና ተግባራዊ ቢደረግ በጤና ጥበቃው በተለይም በቅድመ መከላከሉ ለውጥ ማምጣት ይቻላል።
የአካባቢንና የግልን ንጽህና ለመጠበቅ እጅ ለእጅ ተያይዘን ወጥተናል። እኛ የአምስትያ የልማት ቡድኖች የእናቶችንና የህጻናቶችን ጤና ለመጠበቅ እጅ ለእጅ ተያይዘን ወጥተናል። እኛ አምስትያ የልማት ቡድን አካባቢና የግል ንጽህናችንን ለመጠበቅ እጅ ለእጅ ተያይዘን ወጥተናል ወጥተናል። እኛ የአምስትያ የልማት ቡድኖች የእናቶችንና የህፃናቶችን ሞት ለመቀነስ እጅ ለእጅ ተያይዘን ወጥተናል ወጥተናል። ቡና ለጤና ሲደርስሽ ምን ተሰማሽ?
ደስታ።
ደስታ ተሰማሽ? ፈቃደኛ ነሽ? የሰራሽውን ስራ አሳይ።
ልንጠብቅ በቁርጠኝነት ተነስተናል። የእናቶችና የህፃናት ሞት ልንቀንስ በቁርጠኝነት ተነስተናል ተነስተናል። እና የግል ንጽህናችን ልንጠብቅ በቁርጠኝነት ተነስተናል የሚል መፈክር ፎክሮ ያንቺን ያለሽበትን የአካባቢሽ ንጽህና የራስሽ ንጽህና እንዴት ነው በሚል ነው የመጣ። ፈቃደኛ ነሽ ለማሳየት?
ፈቃደኛ ነኝ።
እሺ፣ ፈቃደኛ ከሆንሽ ዋንጫችን ትቀበይና ዋንጫሽን ጠረጴዛሽ ካስቀመጥሽ በኋላ ከሰራሻቸው ስራዎች ታሳይናለሽ።
አረንጓዴ የሰጡኝ ያው የተሻሻለ መጠዳጃ ቤት ሰራሁ። ያው ሻወር ቤት አለኝ። ያው እርጥብ ቆሻሻ፣ ደረቅ ቆሻሻ፣ እንደገና ጢስ አልባ ምድጃ አሰናድቼ በዚህ አረንጓዴ ሰጡኝ። በየቤታችን እንደገና የእኛን ቤት ሰርተን ደግሞ እንደኛ እንዲሆን ብለን ያው የእኛን የአምስት አንድ ለአምስት እንደኛ እያደረጋችሁ ስሩ እንደኛ እንድትሆኑ እያልን እነሱን እናመካከራለን። ወጣ እያልን መጠዳጃ ቤቱም ያው እኔ ራሱ ቢያመኝ ምን ቢለኝ ያው እዚያ ሄጄ በቀንም ሆነ ባስፈለገኝ ሰዓት እዚያ ሄጄ ተጣድቼ ተሰናድቼ እመጣለሁ። ሻወር ቤቱም ያው ገበያም ሄድኩ ሰውነት የማላበ ቤቴም ሆነ እንዲሁ ተሶስት ተአራት ቀን አንድ ቀን እየሄድኩ ንጽህናዬን እየጠበቅኩ ንጹህ ታጥቤ ንጹህ ልብስ ለብሼ ጫማዬን አርጄ ቤቴ መጥቼ ቁጭ እላለሁ። እንደዚያ ሲሆን ንጽህናዬን ስጠብቅ ያው ጤነኛ ሆናለሁ።
ሽንት ቤት፣ ሻወር ቤት፣ ምጣድ፣ ጢስ አልባ ምድጃ፣ ደረቅ ቆሻሻ ማቃጠያ፣ እርጥብ ቆሻሻ መድፊያ ጎብኝተው ቤቱን አካባቢ እንትን ኮርኔሱን ምኑን እንዳንቀውን አይተው ሄዱ። መደርደሪያውማ ያው እቃ ጥቤ ሰርቪስ አደርግበታለሁ። የውሃዎችን እቃ አረግባቸዋለሁ። ጆጎዬን ብርጭቆዬን አረግባቸዋለሁ። አጓራ እንዳያነሳብኝ በመጋረጃ ውስጥ አድርጊያቸዋለሁ። ያው እንግዲህ ለአጓራ እንዳያነሳ ነው የሚጠቅመኝ። እንስራማ ያው አፈ ሰፊ ስለሆነ አጓራዎች ይገቡበታል። ያው ጉብል ምናምን ተንደርድሮ ሄዶ ይጠልቀዋል። አጓራዎች ይገባሉ፣ ቆሻሻዎች ይገባሉ፣ ሸረሪቶ ምኖች ይገባሉ።
ሽንት ቤት በማስተካከል በመስራት፣ ያው የቤትን ጽዳት በማበጀት፣ የአካባቢን ጽዳት በመስራት ነው። የቤቱንማ አማሪካ ሞድ ቤት በመስራት፣ ቀለም በመቅባት፣ ኮርኒስ በማልበስ፣ የምኝታና የእንትን መለየት፣ የጋጡን የከብት የእንስሳት ቤት መለየት፣ የሰው ማደሪያ መለየት፣ የአልጋን ቤት መለየት አስተካክያለሁ እላለሁ። በእንስራም ያው ቆሻሻ ይገባዋል። ያው ቆርቆሮ ያው ጉብል ያለበት እንዲህ ብሎ ያ ሲገባ ያው ቆሻሻ ያስከትላል። አፈጠባብ ጎማ መጠቀም፣ ሽንት ቤት መኖሩማ ያው ጽዳት ለመሆን፣ አካባቢ ንጽህና ለማድረግ ያው ብለናል።
16 የቤተሰብ ፓኬጅ ያሉ እነሱን የንጽህናን ለመጠበቅ በተማርነው ትምህርት አማካኝነት ሁሎችንም ለማሟላት ዝግጁ ነን። ያው አንደኛ ሽንት ቤቶች የወንድ የሴት በመለየት፣ ሻወር መታጠቢያ በመለየት አዘጋጅተናል። ያው የቤተሰብ ቁሳቁስ አጠቃቀም መጀመሪያ የለውጥ ሐዋርያ ለመሆን መጀመሪያ ሞዴል ለመሆን በሀገራችን ላይ በወቅቱ የለም ነበረ። አሜሪካ ሞዴል የሚባል በስም እንጂ በተግባር የለም ነበረ። ተግባር ለማሳየትና ውጤት ለማሳየት ለሕዝቡ መሪ ለመሆን መጀመሪያ አሜሪካ ሞዴል የሰራ ነው። ያው ውሃ ልኩንም በሊሾ ነው የሰራ ነው። ከዚያ ውጭ እንደምታዩት ያው ይህን የመሰለ መጀመሪያ እቃዎች፣ ፋብሪካ እቃዎች መስመሩን ጠብቀው እንዲጠበቁ መጀመሪያ የተሰራ ይሄ ቤት ነው። የውስጥ ደግሞ ምኝታችን ቤታችንም ደግሞ ዘመናዊ ነው። ዘመናዊ ነው። ዝም ብሎ በማንኛውም በእንጨት በገለብ አንተኛም፣ በዘመናዊ ነው የምንተኛ። ዘመናዊ ነው ሁሉም መኝታ ቤቱ አጠቃላይ በሙሉ ዘመናዊ ነው። በውስጥም በላይ የሚደረገው አዲስ ዘመናዊ ነው። በቃ አሁን በአሁኑ ሰዓትም እንደሚደረገው ነው።